ያልተጻፉ የሴት ምኞት ህጎች። የስነ ልቦና ተንታኝ በነበረው በሲግመንድ ፍሮይድ ስራዎች ላይ በመመስረት ስለ ሴቶች ስሜታዊ መሻት አምስት ያልተጻፉ ህጎችን አቀርብላችኋለሁ። እነዚህ ህጎችን መረዳት የሴቶችን የመሳብ ስሜት ለመገንዘብ ቁልፍ ነገር ነው። ይህ ስሜት ደግሞ ከተራ አእምሯዊ አመክንዮና ከሞራል ህግጋት በዘለለ የሚሰራ መሆኑን ላረጋግጥላችሁ እፈልጋለሁ። ስለዚህ አምስቱ ያልተጻፉ የሴት ምኞት ወይም ደግሞ የሴት ምኞታዊ ነገሮች ግን ደግሞ ህግ የሆኑ ነገሮችን እምነግራችሁ ይሆናል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ቆይታ። አንደኛውና የመጀመሪያው አይሆንም ሁልጊዜ አይሆንም ማለት አይደለም። ይህ አባባል በሁሉም ሁኔታዎች በቀጥታ ቃሉ በሚሰጠው ትርጉም መወሰድ የለበትም። አባትህ አይሆንም ካለህ ትክክል ሊሆን ይችላል። ሴቶች አይሆንም ሲሉ ግን ትክክል ነው ብለህ አትረዳ። በተለይ በስሜት መሻት ዓለም ውስጥ አይሆንም የሚል ቃል አንዳንዴ እንድትቀጥል የቀረበ ግብዣ፣ የቁርጠኝነት ፈተና ወይም የስሜት ውጥረት አካል ሊሆን ይችላል። አይሆንም ማለት ፈተና ነው። እርግጠኝነትን መፈተኛ ነው። ክብሯን ማስጠበቂያ ነው። የሴቶች ስሜታዊ መሻት ቀጥተኛ ባለመሆኑ ቀጥታ አትውሰደው። የሴቶችን ስሜት ለመረዳት ከቃል ያለፈ መረዳት ያስፈልግሃል። አይሆንም ስትል ይሆናል ግን እንድታረጋግጥልኝ የምፈልገው ነገር አለ እያለችህ ነው። ሁለተኛው ምኞት ስለ ፍትህ አይደለም፣ ስለ ስሜት ጥንካሬ ነው። አንዲት ሴት ለአንድ ወንድ የምትማርከው ጥሩ፣ ደግ ወይም አክባሪ ስለሆነች ብቻ አይደለም። ይልቁንም የመሻት ስሜቷ የሚቀጣጠለው በስሜት ጥንካሬና በስሜታዊነት የመነካት ስሜት ነው። ስለዚህ ስሜቷን ለመንካት ምን አድርገሃል? ከስሜቷ ጋር ምን ቁርኝት ፈጥረሃል? በስሜታዊነቱ ግልጽ የሆነ እና ባህሪው የሚገመት ወንድ በጥሩ ባህሪያቱ ሊደነቅ ይችል ይሆናል። ግን ፈታኝ ከሆነ ወንድ ጋር በሚነጻጸር መልኩ ያን ያህል የመሻት ስሜትን ላያቀጣጥል ይችላል። ትወድህ ይሆናል፣ ግን አትማረክብህም፣ አትራብህም። ስሜትን ለመቆጣጠር ሞክር። በስሜቷ በኩል ነው ልብህን የምታገኘው ወይም ደግሞ ልብ የምታገኘው። ምኞት ስለ ፍትህ አይደለም፣ ስለ ስሜት ጥንካሬ ነው። ስለዚህ የሆነ ማለት ስለ ፍትህ ወይ የሆነ ነገር ስለመጠየቅ ሳይሆን ስለ ስሜታዊ ጥንካሬ፣ ስለ ውስጣችን፣ ስለ ማንነታችን፣ ስለ መጠንከራችን የሚናገረው ይሄ ነው። ሁለተኛው ነገር ሴት ልጅ ያልተጻፉ የሴቶች ህጎች ወይም ምኞቶች የሚፈልጉት ነገር። ሶስተኛው የምትፈልገውን አትፈልግም፣ የምትፈልገው ትጥቅ የሚያስፈታን ነው። ይህ ህግ አንዲት ሴት በቃሏ በምትገልጸውና በውስጣዊ ፍላጎቷ መካከል ልዩነት እንዳለ የሚናገር ነው። አንዲት ሴት በቃሏ ስሜቷን የሚረዳና አሳቢ የሆነ አጋር እንደምትፈልግ ብትገልጽም ሳታውቀው የምትማረከው ለሚፈታተናትና አልፎም ተርፎ ሚዛኗን ለሚያዛባባት ነገር ነው። ሴቶች ሁከትና አመፅን ይዝናኑበታል። አዳም ከገነት የተባረረው ሚስቱ ከሰላምና ከመረጋጋት ይልቅ ሁከትን በመምረጧ ነበረ። ሰዎች ብዙውን ጊዜ ከሚያውካቸውና ከቁጥጥራቸው ውጭ ወደ ሆኑ ነገሮች ይሳባሉ። ፈተና ያስደስታቸዋል። አንድ ነገር ላይ መቀመጥ ይሰለቸናል። ነገሮች ዝብርቅርቅ ብለው ሲስተካከሉ ግን እንደሰታለን። ለዚያም ነው ሁከት መውደዳችን። ብዙ ጊዜ አይታችሁ የምታውቁ ከሆነ ሴት ልጅ እኔ የሚያስብልኝን፣ የሚወደኝን፣ የሚያከብረኝን፣ ሰላሜን የሚሰጠኝን ወይም ደግሞ ሰላም የሚገነባልኝን ወንድ እፈልጋለሁ ትላለች። ግን በዛ መካከል ያ እንደዛ አይነት ወንድ ብታገኝም የሆነ ሁከት ስትፈጥር፣ ብጥብጥ ስትፈጥር፣ ነገሮች ምስቅልቅል ስታደርግ ታያላችሁ። በቃ ምኞቷ የሆነ ነገሮች ምስቅልቅልቅል ብለው ከዛ በኋላ ጥሩ ነገር ጥሩ ግንኙነት እንዲመጣ ትፈልጋለች። ለዛም ነው አዳም ከገነት የተባረረበት ምክንያት ሚስቱ ሰላምን ሳይሆን ሁከትን በመፈለግ ብጥብጥ ስላደረገች፣ ሁከት በመፍጠሯ ምክንያት አዳም ከገነት ሊባረር ችሏል። ይሄ የሚሆነው በምን ምክንያት? በሴቷ ምክንያት፣ በሔዋን ምክንያት። So ሴት ልጅ የሆነ ሁከትን ብጥብጥን ትፈልጋለች። በአፏ ከምትናገረው ይልቅ ውስጣዊ ስሜቷ ወይም ውስጣዊ ነገሯ ይሄን more ወደዚህኛው ነገር ያደላል። ሴት ልጅም የሚታዘዝላትን፣ የሚንበረከክላትን፣ ፈቃዷን ሁሉ የሚፈጽምላትን ሰው ማክበር ይሰለቻታል። እንደ ፍቅር ሳይሆን እንደ አገልጋይ ባሪያ ታየዋለች። ከዚያ ይልቅ ችላ ብሏት የሄደ ቀን በንቀት የተመለከታትን ወንድ ነው ማሳደድ የምትፈልገው፣ የምትመርጠው። ሁልጊዜ የሚንበረከክላትን፣ የሚወዳትን፣ የሚያፈቅራትን፣ የሚንከባከባትን፣ ምንም አይነት ነገር በውስጧ እንዲፈጠር የማያደርግ ወይም ማለት ሰላማዊ ነገር እንዲሰማት ከሚያደርገው ወንድ ይልቅ የሆነ ቀን ጥሏት ሲሄድ ለዛ ወንድ ትማረካለች። ይሄ ማለት ምንድነው? ሁከትን የሚፈጥር፣ ብጥብጥን የሚፈጥር፣ የሆነ አንዳንድ ጊዜ ንዝንዝን የሚወድ ወይም ደግሞ ንዝንዝ አንዳንድ ጊዜ የሚያነሳባት ለዛ ወንድ more ከዚህኛው ከሚንበረከክላት ሁልጊዜ በቃ ሁልጊዜ ከስሯ ከሆነ ወንድ ይልቅ ለዛኛው ወንድ more ትማረካለች ወይም ደግሞ ትሸነፍለታለች። አራተኛው እጦት ምኞትን ይፈጥራል፣ የማያቋርጥ መገኘት ግን ያጠፋዋል። ይህ ህግ በጣም ኃይለኛ ነው። ሁልጊዜ የሚገኝና ባህሪው የሚገመት ወንድ የመፈለግ እድሉ ይቀንሳል። ከፊቷ ስትጠፋ መናፈቅ ትጀምራለች። ሁልጊዜ ስታገኝህ ትሰለችሃለች። ስለዚህ በተወሰነ ደረጃ አለመኖር፣ ሚስጥራዊነትና የማጣት ስሜት የመሳብ ስሜትን ያቀጣጥሉታል። አንዲትን ሴት ላለማጣት የምትሞክር ከሆነ በእርግጠኝነት ታጣታለህ። ብዙ ጊዜ ጉልበትና አቅም ስለምታባክንባት በአንተ መሳብ አትችልም። የመሻት ስሜቷን ታጠፈዋለህ። ስለዚህ በጣም ኃይለኛው ነገር ምን እንደሆነ ታውቃለህ? የሆነ አንተ በጣም ለምትንበረከክላት ሁልጊዜ የምትገኝ ከሆነ ብዙ አንተን የማግኘት ወደ አንተ የመሳብ ምናምን ፍላጎቷ ይቀንሳል። ግን ደግሞ ከዛ ይልቅ ምስጢራዊ የሆንክ ማትገኝ ወይም ደግሞ ማንም የማያውቅህ ዝም ብለህ ማትዳሰስ፣ ለምሳሌ አንዳንድ ቅርሶች የሚዳሰሱ ቅርሶች ሁልጊዜ የምንነካቸው ቅርሶች አሉ አይደል? እነሱን ለማየት ብዙም ምንም አይመስለንም፣ ምን በቃ የተለየ ነገር አይደለም። So አንተ ግን ምስጢራዊ ስትሆን፣ ማትታይ ስትሆን፣ እሷ እንደፈለገች የማታገኝህ አይነት ወንድ ስትሆን ያኔ ትወድሃለች። ያኔ ምን ይሆናል? ትፈልግሃለች፣ ታፈቅርሃለች። ግን በቃ የሚደብረው ነገር አንተ ሁልጊዜ እሷ አጠገብ የምትሆን ከሆነ አንተን እንትን የማግኘት ፍላጎቷ እየቀነሰ ከአንተ ጋር የመሆን ፍላጎቷ እየሞተ እየሟሟ ነው የሚሄደው። እጦት ምኞትን ይፈጥራል። ስለዚህ ማጣት የሆነ ነገር ስናጣው ምኞት ይኖረናል። ያን ሰው ወይም ደግሞ ያን እቃ የሆነ ነገር ለምሳሌ ውድ የሆነብንን እቃ አይታችሁና አስተውላችሁ ከሆነ ለመግዛት እንፈልጋለን፣ ግን ብር የለንም። So ያን ነገር ለማግኘት በጣም ምኞት ይኖረናል፣ እንጓጓለን። በፍቅር ግንኙነትም እንደዚህ ነው። ሁልጊዜ ለምናገኘው ሰው ምንም አይነት ነገር እንትን አይኖረንም፣ ምኞት ወይም ጉጉት አይኖረንም። ግን አንተ የማትገኝ ምናምን ስትሆን፣ የምትታጣ አይነት ሰው ስትሆን ምኞት ያድርባትና አንተን ትፈልግሃለች፣ አንተን ትወድሃለች፣ አንተን ታሳድድሃለች። So እዚህ ላይ ምንድን ነው አንተ ማሳደድክንና ይሄ ሁልጊዜ ሴት ሴት ስር ማለትህን መቀነሱ ለአንተ ያዋጣሃል። ግን የማያቋርጥ ወይም ደግሞ ይሄ የማይደክም አይነት ወንድ ሆነህ ሁልጊዜ የምትገኝ ከሆነ መገኘትህ ምንም ነገር ዋጋ የሌለው ሰው ትሆናለህ። መገኘትህን ያጠፈዋል። በጣም ኃይለኛውና ትልቁ ህግ ነው። ይሄን ተግባራዊ ልታደርገው መቻል አለብህ፣ መሞከርም አለብህ። አምስተኛውና የመጨረሻው ሴት ራሱን የሚመራ ወንድን መከታተል ትመኛለች። አንዲት ሴት የምትማረከው የራሱ የሆነ ግልጽ ዓላማና አቅጣጫ ላለው ወንድ ነው። ራስን መቻልና ውስጣዊ አመራር ትልቅ የመሳቢያ ምንጭ ነው። ልታምነውና ልትማረክበት የምትችለው የጥንካሬና የመረጋጋት ስሜት ያገኛል። ራሱን የሚመራ ወንድ ሴትን መቆጣጠር ወይም በበላይነት መያዝ አያስፈልገውም። የራሱ የሆነ ሚዛናዊነት በተፈጥሮ የእሷን መከተል ፍላጎት ያነሳሳል። በደመነፍስ ሳይታውቀው በኃይሉ ትሳባለች፣ ትገዛለች፣ ትከተለዋለች። ስለዚህ ሴት ራሱን ለሚመራ ወንድ more ትሳባለች። ይሄ ማለት ራሱን የሚመራ ወንድ ምን አይነት ነው ካላችሁ፣ የሚሰራው ስራ ላይ በቃ focus አድርጎ የሚሰራ፣ በስራው የማይወቀስ፣ በሚያደርጋቸው በእያንዳንዱ ነገር ጥንቅቅ አድርጎ የሚሰራ፣ ራሱን የቻለ፣ በራሱ የቆመ፣ confidence ያለው ወንድ፣ በራሱ የሚተማመን የጀገነ ወንድ። ከዚህ በፊት ነግሬያችኋለሁ። ብዙ አይነት የወንድ አይነት እንደ ሰባት አይነት or እንደዛ አይነት ወንድ አይነቶች እና ከዚህ ወንድ መሀል ይሄ አልፋ የሚባለው ወንድ፣ ጀግናው ወንድ፣ ጎበዙ፣ ጠንካራው፣ ራሱን የቻለ፣ በገንዘብም ሊሆን ይችላል፣ በእውቀትም፣ በእያንዳንዱ ነገር ራሱን የቻለና በቃ ጎበዝ የሆነ ወንድ፣ ጠንካራ የሆነ ወንድ ነው። So ይሄን ወንድ ሴቶች ለማግኘት ጉጉት፣ ምኞት ያድርባቸዋል። ለምን? ራሱን ችሏል። ራሱን የቻለ ወንድ ደግሞ ማንም ሊቆጣጠረው ማንም ሊመራው አይችልም። ከራሱም አልፎ even ሌላ ሰው ሊመራና ሊቆጣጠር ይችላል እንጂ በሱ ህይወት ገብቶ ማንም ሊዘባርቅበትና ሊሸነፍ የማይችል ወንድ ስለሆነ ሴቶች እንዲህ አይነቱን ወንድ በጣም ይፈልጉታል፣ በጣምም ይወዱታል። ስለዚህ አንተ በቻልከው መጠን ራስክን የምትመራ ወንድ መሆን አለብህ። ምክንያቱም ራስህን የምትመራ አይነት ወንድ ስትሆን ሴቶች ወደ አንተ ይመጣሉ፣ አንተን ይከተሉሃል። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራሜ ይህን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። መልካም ጊዜ።